السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንሻ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ ወደት ወንድሞቼ የምወዳችሁ የማከብራችሁ የቻናል ቤተሰቦች በጣም ርካሽ የሆነ ቤት ይዤላችሁ መጥቻለሁ። ብር የሌለሽ እህቴ ማለት ነው። ብር የሌለሽ እህቴ ፈጠን ብለሽ ወይም ወንድሜ እንድትገዙ ፈልጋለሁ። ወላሂ ኬሚሴ ቃጩር እንግዲህ ቃጩር ልጆች ብዙ አላችሁ በቻናሌ እንግዲህ በእኛ አካባቢ ያላችሁ ልጆች ኬሚሴ ቃጩር ሰፈር ትምህርት ቤት አጠገብ የሚገኝ የሚሸጥ ቤት 200 ካሬ ላይ ያረፈ ውሃ መብራት ተሟልቶለታል። ሁሉም ነገር አለ። ዋጋው 850 ሺህ ብር፣ 850 ሺህ ብር በጣም ርካሽ ነው። ብር የሌላችሁ ቤት መግዛት አልችልም ምናምን የምትሉ እህት ወንድሞቼ ፈጠን ብላችሁ ቤት እንድገዙ ለቸገረው አቅም ለሌለው አስተላልፋለሁ ማለት ነውና አሁን ነው ወንድሜን የፖስተው እና ፈጠን ብላችሁ እንድትገዙ ፈልጋለሁ። ብዙ እህቶቼ አቅም የለኝም አቅም የለኝም ብዙ አሉ ማለት ነው እዚህ የሚሉና 850 ሺህ ብር ያለሽ እህቴ እንግዲህ ፈጠን ብለሽ መግዛት ትችያለሽ ማለት ነው። ይህን ይመስላል እና ማንኛውም ሰው ይሁን ፈጥኖ ለመጣ ነው የማስተላልፈው። ይቅርታ በር እየከፈትኩ ነበረ
ጅብሰን ተደርጓል እንዴ? እናት ነው ቀለም ብቻ ነው
እንዳይገባብኝ እና ይህን ይመስላል።
ወይስ ቀለም ብቻ
ፈጠን በሉ 850 ሺህ ብር ኬሚሴ ቃጩር ማለት ነው። እንግዲህ በፍጥነት በፍጥነት ማለት ነው። ደቂቃ እንደማትቀመጥ ቤት ተስፋ አለኝ። በጣም ርካሽና ጥሩ ቤት ነው። በጣም ማለት ነው። በጣም ያው የኔ ቤተሰቦች አብዛኞቻችሁ እንግዲህ ማለት ነው ጠንካራ ጀግና ናችሁ። ለተጨማሪ ለምሳሌ ገዝቼ አስቀምጬው ነገ አተርፍበታለሁ ከሚሉት ይልቅ አቅም የለኝም እኔ ልግዛና ባለቤት ልሁን ለምትለው ባስቀድም ደስ ይለኛል ማለት ነው። ያው አንዳንዶች ለትርፍ የምትፈልጉት ልትኖሩ ትችላላችሁ፣ ግን ለራሷ መኖሪያ የሌላትም አቅም የሌላት ሌላ ቤትም እንዳትገዛ ትልቅ ቤት ብዙቶች ስላሉ ለእነሱ ቢሆንልኝ ደስ ይለኛል። እንግዲህ ፈጠን ብላችሁ እንድትገዙ መክራችኋለሁኝ። አሁን ዋና ግሪ በኢሞ ማለት ነው። ሌላ ቤት ወደ ሌላ ቤት እናምራ። በጣም ቆንጆና በቆንጆ ሁኔታ የተሰራ ነው። ቀለም ተቀብቷል። ምንም የቀረው ነገር የለም። ኮርኒስ የለውም እንደምታዩት እና ይሄን ይመስላል። ባህላዊ kitchen ም አለው ከጎን ብሏል ወንድሜ። 200 ካሬ ነው። ቦታም አለው። መቀጠል ትችላላችሁ ማለት ሌላ ሰርቪስ ላይ መቀጠል ትችላላችሁ ማለት ካሬው 200 ካሬ ስለሆነ ብዙ ትርፍ ቦታ አለው ማለት ነው። እና ብዙ ጫጫታ ድምጥ ሳይገባብኝ አይቀርም። ያው edit እያደረኩ ያለ ልጆች ከውጭ እየመጡ ስለነበረ አያውቁም edit እያደረኩ እንዳለ ለዛ ነው እነሱ ድምጽ የገባብኝ። ይህን ይመስላል።
ጎረቤቱም ቤት አለ ከዚህ ጋር
ገብቶን ድምጽ ረብሿችሁ ከሆነ በጣም ይቅርታ እና ፈጠን ብላችሁ 850 ሺህ ብር እንግዲህ ይችን ቤት ለራሳችሁ አድርጉላችኋለሁ። ወደ ቀጣይ ቤት እናምራ። ትንሽ ቤት ነው የማሳያችሁ በዚህ ቪዲዮ ማለት ነው። መሽቷል፣ ደክሞኛል። እሺ የኔ ምርጣ ምርጦች፣ አሁንም ወደ ቀጣይ ቤት አምርተናል። ዛሬ እንግዲህ እንቅልፍ ያልተኛች በዚህ በሌሊት ይችን ቤት እንደምትገዛ ተስፋ አለኝ። አንዳንድ ጊዜ እኮ አለመተኛት ተርፋለሁ ልበል። እሺ የምታዩት ደግሞ የቡልኬት ቤት ነው። እዛው ወሎ ኬሚሴ ቃጩር ሰፈር ነው። እሺ እና 200 ካሬ ነው። ሁሉም ነገር አለው። ያው ባለፈው ይሄን ቤት አሳይቻችኋለሁኝ እና ይህን የመሰለ ቆንጆ ቤት ያላያችሁ ካላችሁ 1,700,000 ብር ነው። 200 ካሬ ቃጩር ያው እንደምታውቁት አሁን ሊገባለት ነው። ባለፈው ነበረ በመስከረም ላይ ነበረ ካርታና ፕላን ይገባለታል የተባለው፣ በረብሻው ቀርቶ ነበር። አሁን ግን ከሰሞኑ ሊገባ ነው ተብሏል። እንግዲህ አያምልጣችሁ ማለት ነው። ባይገባ እንኳን ቃጩር አያስፈራም። የመሬት ይዞታ ያለው ሙሉ ቃጩር ካርታና ፕላን የለውም። እንደምታውቁት ቃጩር ሙሉ በሙሉ ካርታና ፕላን የሌለው ሀገር ስለሆነ አያስፈራም። እዛ ሀገር ላይ ለመግዛት አሁን ደግሞ ሊገባለት ነው። የመሬት ይዞታ ግን አለው እና አሁን ደግሞ ሊገባለት ስለሆነ ፈጠን ብላችሁ ግዙ። 1,700,000 ብር ነው። የቡልኬት ቤት ነው። ትልቅ ቦታ አለው። ትርፈኛ 200 ካሬ ነው። ይሄን የሚያክልም ቤት በዚሁ መልኩ የቡልኬት መቀጠል ትችላላችሁ፣ ላው ላይ ማለት ነው። አያይዛችሁ ልክ እንደዚህ የቡልኬት ቤት መቀጠል ትችላላችሁ፣ ወይም ደግሞ የእንጨት ቤት መስራት ትችላላችሁ። ባህላዊ ኩሽናን በጎን አለው። ዙሪያውንም ያው አጥር ተደርጓል፣ ታዩታላችሁ። አካባቢውንም አንድ አትክልትም አለችው እንደምታዩ እና ደስ የሚል ነው የቡልኬት ቤት ነው። አቅሙ ያላችሁ 1,700,000 ብር ነው። ተደራድራችሁ አስቀንሳችሁ መግዛት ትችላላችሁ። ብዙዎቻችሁ የእንጨት ቤት አንፈልግም ትላላችሁ። ያው የእንጨት ቤት የማይፈልግም የብሎኬት ቤት መግዛት ይችላል። ይህን ይመስላል። ይህን የመሰለ ቆንጆ ቤት ቃጩር ላይ እንግዲህ ከሰሞኑ ካርታና ፕላን ይገባለታል። የመሬት ይዞታ አለው። ባይገባለት እንኳን አትቀሙም ልዋጭ ቢሰጥ እንጂና ቃጩር ላይ የሚያስፈራ ነገር የለም። ደጋግሜ ተናግሬ ያለውኝ። ይሄ ቤት ደግሞ የምታዩት መስጊድ አካባቢ ነው ያለው። ያው እንደምታውቁ ቃጩር 07 ቀበሌ ነው።
ይህን ይመስላል። ብርቅዬ ቃጭር ልጆችም ካላችሁ እንግዲህ ሀገራችሁ። እሺ የኔ ምርጣ ምርጦች፣ አሁንም ወደ ቀጣይ ቤት አምርተናል። አሁንም የምታዩት ቤት እዛው ኬሚሴ ቃጩር ሰፈር ነው፣ 07 ቀበሌ ያው ታውቃላችሁ፣ እዛ ነው። ይህም ቤት 900 ሺህ ብር ነው የተባለው። ይህ 900 ሺህ ብር ነው እንደምታዩት። ይህም 200 ካሬ ነው ውዶችዬ፣ 200 ካሬ ነው። ቃጩር አብዛኛው መሬት 200 200 ካሬ ነው። ያው ከዛ በላይም አለ በእርግጥ እና 200 ካሬ ነው። የቀረው ነገር ቢኖር ግርፍ ነው፣ ግርፍና ኮርኒስ ይህን ይመስላል። ሌላው ነገር ሁለ ነገሩ አልቋል። በጥሩ ሁኔታና በረዥሙ የተሰራ ቆንጆ ቤት ነው። ይህን የምትፈልጉ ካላችሁ እንግዲህ ሄሎ ፋንዲሻ ማለት ብቻ ነው የሚጠበቅባችሁ ማለት ነው። ፈጠን በሉ፣ ቃጩር ላይ መግዛት አለባችሁ አሁን እንግዲህ ማለት ነው። ፕላን ሊገባለት ስለሆነ over ይወጣል። ይሄን ጊዜ ገዛ ገዛ አድርጎ ከሰሞኑ ፕላን እየተባለ ስለሆነ ከመግባቱ በፊት እኔ ይህን ነገር ራሱ ትናንት አንድ ናት የነገረችኝ እንጂ እኔ መስከረም ላይ ረብሻ መጥቶ ፕላኑ ቀርቷል መባሉ ነበር የሰማሁት እና አሁን ደግሞ ተመልሶ ሊገባ ነው አሉ። ደስ ይላል። ፍጠኑ ማለት ነው። ፕላን ተገባ በዚህ ዋጋ አይገኝላችሁ። እሺ የኔ ወዶች፣ የኔ ሁለ ነገር ናችሁ እናንተ ኢንሻአላህ። طيب አሁን የምታዩት ቤት አሁንም እዛው ቃጩር 07 ቀበሌ ቃጩር ላይ ነን፣ ኬሚሴ ቃጩር ማለት ነው። ይህም 850 ሺህ ብር ነው የተባለው። ውስን ድርድር አለው ብሎኛል ወንድሜ እና ውስን ድርድር ተደራድራችሁ መግዛት ትችላላችሁ። ይሄ ያው እንትን አልተመረገም እንደምታዩት እንጨቱ ቆሟል፣ ውሃ ልክ ታስሯል። ይሄ ግን በጣም ትልቅ ነው። ከቅድሙ ቤት ይሄ ይበልጣል። ይሄ በጣም ትልቅ ነው። ሙሉ L ነው የሚባለው። በጥሩ ሁኔታ ላይ ነው እንጨቱ የቆመው። በጥሩ ሁኔታ ውሃ ልክም ታስሮለታል። 200 ካሬ ነው። ከጀርባው ቆንጆ ቆንጆ ቤቶች አሉ። በአቅሳ አካባቢ ነው፣ መስጊድ አልአቅሳ ማለት ነው። እና በዛ ዙሪያ አሁን ደግሞ ኢማሙ አህመድ የሚባል መድረሳ እንደምታውቁት ሊሰራ ታቅዷል። እና እዛ አጠገብ ነው። የምትፈልጉ ካላችሁ ይሄንን ቤት አስቀሩት ማለት ነው። ነገ ልጆቻችሁ ኢንሻአላህ የመድረሳ ተማሪ ኢማሙ አህመድ መድረሳ ተማሪ ይሆኑላችኋል ብዬ አስባለሁ። ብዙ ሁፋዞች ዳዒዎች ልታመርቱበት ትችላላችሁ። አቅሙ ያላችሁ 850 ሺህ ብር ውስን ድርድር አለው። ተደራድራችሁ መግዛት ትችላላችሁ።